ሰላም ሰላም ውድ አድማጮቻችን፣ ዕለተ ቅዳሜ ግንቦት 10 ቀን 2016 ዓ.ም እንገኛለን። እንደምን አደራችሁልን፣ እንደምን አረፈዳችሁልን ውድ አድማጮቻችን። እንደተለመደው ዛሬም እንግዲህ የተለያዩ ስፖርታዊ ጉዳዮችን ለማነሳሳት ነው ወደ እናንተ የመጣነው። በዛሬ ፕሮግራማችን ደግሞ በተለይም ነገ በተወዳጁ የእንግሊዝ ፕሪምየር ሊግ በጉጉት የሚጠበቅ ቀን ነው ማለት ይቻላል። የዘንድሮ የ2023-24 የውድድር ዓመት ፍጻሜያቸውን የሚያገኙበት ቀን ነውና ነገ እንግዲህ በትልቅ ጉጉት ነው የሚጠበቀው። በተለይም በአርሰናልና እንዲሁ ደግሞ በማንቸስተር ሲቲ ደጋፊዎች ዘንድ እጅጉን በጉጉት ይጠበቃል። የፕሪሚየር ሊጉን ዋንጫ እስካሁን ድረስ ማን እንደሚያሸንፈው አልተለየምና እንዲሁ እንግዲህ ይህ ጨዋታ እንዲጠበቅ ያደርገዋል። ነገ የሚደረገው የተወዳጁ የእንግሊዝ ፕሪሚየር ሊግ ሁሉም እንግዲህ በተመሳሳይ ሰዓት የሚደረጉ መርሃ ግብሮች ናቸው። ምሽት 12 ሰዓት ሲል ነው ነገ በተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎቹ የሚደረጉት፣ እንዲሁም የዘንድሮ ውድድርም የሚጠናቀቀው። ከዛ በተጨማሪ ግን ነገ በርከት ያሉ ጉዳዮች በፕሪሚየር ሊጉ እንጠብቃለን። ለዛሬ አናንሳቸው፣ በነገ ፕሮግራማችን እንመለስበታለን እንጂ ነገ እንግዲህ የርገን ክሎፕ የሚሸኙበት ቀን ነው። የዩሮፓ ሊግ እና የዩሮፓ ኮንፈረንስ ሊግ የሚሳተፉ ቡድኖች የሚለዩበት ቀን ነው። ቻምፒየንስ ሊግ የሚገቡት already ተለይተው ታውቀዋል። እንዲሁ ደግሞ ወራጅ ቀጠናም እንግዲህ ሶስቱም ተለይተው ታውቀዋል ማለት ይቻላል። ስለዚህ ነገ በጉጉት የሚጠበቁት የሻምፒዮንነት ፉክክሩ፣ ከዛ በተጨማሪ ደግሞ የየርገን ክሎፕ ስንብት፣ የዩሮፓ ሊግና የኮንፈረንስ ሊግ ቦታን ይዞ ለማጠናቀቅ የሚደረገው ትንቅንቅ በነገው የተወዳጁ የእንግሊዝ ፕሪሚየር ሊግ የመጨረሻ ሳምንት የሚደረገው ጨዋታ ነውና በርካቶች በጉጉት ይጠብቁታል። እኛ ግን ዛሬ ወደ እናንተ ለማድረስ የምንፈልገው ውድ አድማጮቻችን በተለይም ከአርሰናልና ከማንቸስተር ሲቲ ጋር የተያዙ ጉዳዮችን እናነሳለን። ሁለቱ አሰልጣኞች ከነገው ጨዋታ አስቀድሞ የተለያዩ ሀሳቦቻቸውን እያጋሩ ነው የሚገኙት። ነገ እንግዲህ ሁለቱም ዋንጫውን የማሸነፍ እድል አላቸው። ማንቸስተር ሲቲ የተሻለ እድል ይዞ ወደ ሜዳ ይግባ እንጂ ነገር ግን 100% ማንቸስተር ሲቲ የዋንጫው ባለቤት ነው ለማለት የነገውን ጨዋታ መጠበቅ ግድ ነውና እንግዲህ አርሰናሉ አሰልጣኝ ሚኬል አርቴታም የተናገራቸው ነገሮች አሉ። ፔፕ ጋርዲዮላም እንዲሁ የሰጣቸው ሀሳቦች አሉ። ከጨዋታው ጋር ምን አይነት ጉዳዮችን እንጠብቃለን? በዛሬ ፕሮግራማችን የምናነሳሳቸው ሀሳቦች ነው የሚሆኑት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ነገ የተወዳጁ የእንግሊዝ ፕሪምየር ሊግ ይጠናቀቃል። እናንተስ በዘንድሮ የተወዳጁ የእንግሊዝ ፕሪምየር ሊግ ምን አይነት ጉዳዮችን ታስታውሳላችሁ? ክለቦቻችሁ የት ደረጃ ላይ ነው ያሉት? ክለቦቻችሁን እየጠቀሳችሁ ስማችሁን እያሰፈራችሁልን ወደ እኛ ልታደርሱን ትችላላችሁ። የእኛ ምልከታዎች ደግሞ የምናቀርብ ነው የሚሆነው። አብራችሁኝ ቆዩ። ተመልሰናል ውድ አድማጮቻችን፣ የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ፍጻሜውን ያገኛል። ቀደም ብዬ እንደገለጽኩላችሁ ነገ በተመሳሳይ ምሽት 12 ሰዓት ላይ 10ሩም ጨዋታዎች ይደረጋሉ። በተለይም ትኩረት የሚስቡት ጨዋታዎች አርሰናል ከኤቨርተን ጋር በኤምሬትስ ስቴዲየም የሚያደርገው ጨዋታ፣ እንዲሁ ደግሞ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ከዌስትሃም ዩናይትድ ጋር የሚያደርገው መርሃ ግብር በነገው ጨዋታ እንግዲህ ለዋንጫው በተለይም ፉክክር የሚደረግባቸው ናቸው። ሌላኛው ደግሞ በሚደረገው ጨዋታ ሊቨርፑል ከወልቨርሃምፕተን ወንደረርስ በአንፊልድ ሮድ የሚያደርጉት ጨዋታም ነገ ይጠበቃል። የርገን ክሎፕ የሚሸኙበት ጨዋታ ነው። በሌሎች መርሃ ግብሮች ሼፊልድ ዩናይትድ ከቶተንሃም ጋር ይጫወታል። ሉተን ታውን ከፉልሃም ጋር ነገ የሚደረግ መርሃ ግብር ነው። ሌላኛው ክሪስታል ፓላስ ከአስተን ቪላ ጋር ይጫወታል። ቼልሲ ከቦርንመዝ የሚያደርጉት መርሃ ግብርም አለ። በርንሌ ከኖቲንግሃም ፎረስት፣ ብራይተን ከማንቸስተር ዩናይትድ እና ብሬንትፈርድ ከኒውካስል ዩናይትድ ጋር የሚደረጉት ጨዋታዎች ነገ በጉጉት የሚጠበቁ ጨዋታዎች ናቸው። ሁሉም ጨዋታዎች ምሽት 12 ሰዓት ላይ ነው የሚደረጉት። ከነገው ጨዋታ አስቀድሞ አሰልጣኝ ሚኬል አርቴታና አሰልጣኝ የርገን ክሎፕ የተለያዩ ሀሳቦቻቸውን እያነሱ ነው የሚገኙት። በተለይም ከዋንጫ ፉክክሩ ጋር በተያያዘ እስካሁን ምንም አይነት እልባት ያገኘ ነገር የለምና ሁለቱም አሰልጣኞች የማሸነፍ እድል አላቸውና የተለያዩ ጉዳዮችን ከጨዋታው ጋር አያይዘው እያነሱ ነው የሚገኙት። ነገ እንግዲህ ከዌስትሃም ዩናይትድ ጋር ነው ማንቸስተር ሲቲ ጨዋታ የሚያደርገውና አሰልጣኝ ሚኬል አርቴታ ምን አሉ? ለዌስትሃሞች መልካም እድል እንዲቀናቸው እመኛለሁ ወይም ደግሞ ህልማችንንም እንዲያሳኩ እንዲያግዛቸውም እመኛለሁ ሲሉ ነው ሚኬል አርቴታ ከትላንትናው ጨዋታ በፊት የተናገሩት። ጨዋታው ላይ ሶስት ነገሮች ናቸው ሊፈጠሩ የሚችሉት። ሶስት ጉዳዮች ይኖራሉ። አንደኛ፣ አርሰናል የራሱን ጨዋታ የግድ ማሸነፍ አለበት፣ የማንቸስተር ሲቲን ውጤት ከመጠበቁ በፊት ማለት ነው። አርሰናል የራሱን ውጤት ግዴታ ማሸነፍ ይጠበቅበታል። ከዛ በኋላ ነው ስለ ማንቸስተር ሲቲ ሽንፈት መጠበቅ ወይም ደግሞ ነጥብ መጣል መጠበቅ የሚችለው። ስለዚህ አርሰናል የነገውን ጨዋታ ከኤቨርተን ጋር የሚያደርገውን፣ በሜዳው ኤምሬትስ ስቴዲየም የሚያደርገውን ጨዋታ ሻምፒየን ለመሆን እድሉ የሚኖረው ካሸነፈ በኋላ የማንቸስተር ሲቲን ውጤት ማየት ነው። ስለዚህ አርሰናል ነገ የሚያደርገውን ጨዋታ የግዴታ የግዴታ ጨዋታውን ማሸነፍ አለበት። ምክንያቱም አሁን ላይ ማንቸስተር ሲቲ 88 ነጥብ እንዲሁ ደግሞ አርሰናል 86 ነጥብ ይዘው ነውና የተቀመጡት። ስለዚህ የነገውን ጨዋታ የግድ የግድ ማሸነፍ ይጠበቅባቸዋል አርሰናሎች። ከዛ በመቀጠል ነው የማንቸስተር ሲቲን ውጤት መመልከት የሚቻለው። በማንቸስተር ሲቲ በኩል ሶስት ውጤቶች ሊመዘገቡ ይችላሉ። ከዌስትሃም ዩናይትድ ጋር ነው ጨዋታቸውን የሚያደርጉት። ማሸነፍ አንደኛው ውጤት ነው። ጨዋታውን አቻ ማጠናቀቅ ሌላኛው ውጤት ነው። ሌላኛው ደግሞ መሸነፍ ነው። እንግዲህ በእግር ኳስ ከሶስቱ ውጤቶች እንግዲህ ሊወጣ አይችልም እና ከሶስቱ ውጤቶች አንዱ ይገጥመዋል ማንቸስተር ሲቲ። ጨዋታውን የሚያሸንፍ ከሆነ ማንቸስተር ሲቲ በቀጥታ የዘንድሮ የ2023/24 የውድድር ዓመት የተወዳጁ የእንግሊዝ ፕሪምየር ሊግ ሻምፒዮን መሆኑን ያረጋግጣል። ከዛ በተጨማሪ ጨዋታውን አቻ የሚያጠናቅቅ ከሆነ ደግሞ አርሰናሎች ሻምፒዮን መሆን ይችላሉ። ምክንያቱም ነጥባቸው አርሰናል አሸንፎ ነው። ይህንን ነገሮች እያወራን የምንገኘው አርሰናል ጨዋታውን ያሸንፏል ብለን ግምት ውስጥ ካስገባን ነው። አርሰናል ጨዋታው ላይ ነጥብ የሚጥል ከሆነ ምንም አይነት የማሸነፍ እድል የለውም። አቻ ቢወጣ 87 ነጥብ ላይ ነው የሚገኘው፣ 87 ነጥብ ላይ ነው የሚሆነው። ማንቸስተር ሲቲ already አሁን 88 ነጥብ አለውና ዋንጫውን መብላቱን ያረጋግጣል። የሚሸነፍ ከሆነ እዛው 86 ነው የሚቀረው። ጨዋታውን የሚያሸንፍ ከሆነ ግን 89 ነጥቦች ላይ መድረስ እድሉ አለውና ጨዋታውን አሸንፏል ብለን ገምተን ነው የማንቸስተር ሲቲን ጉዳዮች እያነሳን የምንገኘውና በዛ መልኩ ያዙልኝ ውድ አድማጮቻችን። አርሰናል ጨዋታውን አሸንፏል ብለን እናስብና የማንቸስተር ሲቲን ውጤቶች ነው እየተመለከተን የምንገኘው። ቅድም እንዳልኩት ማንቸስተር ሲቲ የሚያሸንፍ ከሆነ ሻምፒዮን መሆኑን ያረጋግጣል። ምክንያቱም 3 ነጥብ ይጨምርና ነጥቡን 91 ማድረስ ይችላል። በአንጻሩ አቻ የሚወጣ ከሆነም የዘንድሮ የእንግሊዝ ፕሪሚየር ሊግ ሻምፒዮን የሚሆነው አርሰናል ነው የሚሆነው። ምክንያቱም 89 ነጥቦች ላይ ይደርሳል። አርሰናልም ሲያሸንፍ 89 ነጥቦች ላይ ይደርሳል። ነገር ግን በግብ ክፍያ አርሰናል የተሻለ ነው። አሁንም ቢሆን ነገ ማንቸስተር ሲቲ ነጥብ ተጋርቶ የሚወጣ ከሆነ ምንም አይነት ንጹህ ጎል ጎሉ ላይ አይጨምርም። ምክንያቱም ሁለቱም ተመሳሳይ ጎል ነው የሚያስቆጠሩትና ምንም አይነት ንጹህ ጎል አይጨምርም። 60 ንጹህ ጎል ላይ ይቀራል። በአንጻሩ አርሰናል አሁንም 61 ነው ያለው። ነገ ደግሞ ካሸነፈ ጎሎች ላይ የመጨመር እድሉ ሰፊ ነውና ስለዚህም የተሻለ የግብ ክፍያ ባለው በሚለው አርሰናል የ2023/24 የእንግሊዝ ፕሪሚየር ሊግ ቻምፒየን መሆኑን የሚያረጋግጥበት ነው የሚሆነው። ከዛ በተጨማሪ ግን ማንቸስተር ሲቲም እንዲሁ ሽንፈት የሚያጋጥመው ከሆነ፣ እንዲሁ አርሰናል የሚያሸንፍ ከሆነ ነጥቡን 89 አደርሶ የዘንድሮ የእንግሊዝ ፕሪሚየር ሊግን እንግዲህ ዋንጫ ማንሳት ይችላል ማለት ነው። ስለዚህም ያሉት combination ኖች ማንቸስተር ሲቲ ካሸነፈ ዋንጫውን የማሸነፍ እድሉ በቃ ተረጋገጠ፣ 100% ማንቸስተር ሲቲ ያሸንፋል ማለት ነው። አርሰናል ግን ለማሸነፍ የማንቸስተር ሲቲ ነጥብ መጣል ወይ አቻ መውጣት ወይ መሸነፍ ይጠብቅና አርሰናል ጨዋታውን ማሸነፍ ግዴታው ነው በነገው ጨዋታ ላይ ማለት ነው። ሊቨርፑል ሶስተኛ ደረጃ ላይ የተቀመጠው already ሶስተኛ ደረጃን ይዞ እንደሚያጠናቅቅም የተረጋገጠ ቡድን ነውና ከአርሰናል ጋር ያለው ጉዳይ ይሄ ነው እና ሚኬል አርቴታ ከነገው ጨዋታ አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ ነው ለዌስትሃም ዩናይትድ መልካሙን ሁሉ እንዲገጥማቸው፣ ህልማቸውን እንዲያሳኩላቸው እንዲሁ ደግሞ የተመኙት። የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ እንግዲህ ነገ በተወዳጁ እንግሊዝ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር በፊት ትናንትና ከጋዜጠኞች ጋር ቆይታን አድርገው ነበርና ሚኬል አርቴታ በንግግራቸው መጀመሪያ የራሳችንን ስራ መስራት ይጠበቅብናል፣ ጨዋታውን ማሸነፍ አለብን። በመቀጠል ጥሩ ነገር እንመኛለን። ዌስትሃም በዚህ ዓመት ጥሩ ነገርን እየሰራ ይገኛል ብሏል። ዌስትሃም ዩናይትድ በማንቸስተር ሲቲ ጨዋታ ጥሩ ቀን እንደሚያሳልፍና ህልማችንን እንድናሳካ እንደሚያግዘን ተስፋ አደርጋለሁ ሲሉም ነው የተናገሩት። ከአሰልጣኝ ፔፕ ጋርዲዮላ ጋር ምንም አይነት ግንኙነት አላደረግኩም። በማሰብ ላይ የሚገኘው ኤቨርተንን ስለማሸነፍና ስለማሸነፍ ብቻ ነው። የሆነ ነገር እስከሚፈጠር መጠበቅ ነው። ለአብዛኞቹ በጣም ትልቅ ሳምንት ነው። አሁን በጣም ወሳኙ ቀን ላይ ነን፣ ወይም ወሳኙ ወቅት ላይ ነን። ቀኑ እስኪደርስም ጓጉቻለሁ። ጥሩ ውጤት በማስመዝገብ መዘጋጀት አለብን ሲሉ ነው የተደመጡት። ከጨዋታው በፊት በነበራቸው ጋዜጣዊ መግለጫ ላይ አሰልጣኝ ሚኬል አርቴታ። ከዛ በተጨማሪ ግን በትላንትናው ጨዋታ ላይ በተለይም circulate የሚያደርጉ አራት ቡድኖች ነው ያሉት። አርሰናልን ካነሳን ተጋጣሚው ኤቨርተንን ማንሳታችን አይቀርም። እንዲሁም ማንቸስተር ሲቲን ካነሳን ተጋጣሚው ዌስትሃም ዩናይትድ ነውና የእነሱም አቋም ለዘንድሮ እንግሊዝ ፕሪሚየር ሊግ ዋንጫ ማሸነፍ ትልቅ እንግዲህ እገዛ ያደርጋል ተብሎ ነው የሚጠበቀውና የዌስትሃም ዩናይትዱ አሰልጣኝ ዳቪድ ሞይስ እጅ የሰጡ ይመስላሉ ጨዋታው ገና ሳይጀመር። ከዚህ በፊት ትላንትና ጋዜጣዊ መግለጫ ነበራቸው ለነገው ጨዋታ። ነገር ግን ከዛ በፊትም በነበሩ ጋዜጣዊ መግለጫቸው ላይ ስለ ማንቸስተር ሲቲ ሲያነሱ ነበር እና በሀሳቦቻቸው ላይ እንግዲህ ተስፋ የቆረጡ አይነት ወይም ደግሞ ነጥብ የማስጣል ምንም አይነት እድል እንደሌላቸው ነው ሲገልጹ የነበረው። እርግጥ ነው ፔፕ ጋርዲዮላ ከመጣ በኋላ ወደ ማንቸስተር ሲቲ በኢቲሃድ ያደረገውን ከዌስትሃም ዩናይትድ ጋር ያደረገውን በሙሉ ጨዋታ ማሸነፍ ችሏል። ስምንት ጊዜ ተገናኝተው ስምንቱንም ነው ያሸነፈው። 19-5 በሆነ ውጤት ነው ማሸነፍ የቻለው። ነገ ዘጠነኛ ግንኙነታቸው ነው። ከዛ በተጨማሪ በሜዳው ከዌስትሃም ዩናይትድ ጋር የነበረውን የአሸናፊነት ስነ ልቦናንም ተጠቅሞ ነው ወደ ሜዳ የሚገባው። ለሻምፒዮንነት እየተፎካከረ ነው የሚገኘው። በነገው ጨዋታ ላይ ማንቸስተር ሲቲ ጠንከር ብሎ እንደሚመጣ ምንም ጥያቄ የለውም። ነገር ግን ከሌላው ጊዜ አንጻር ጥንቃቄን መርጦ ጨዋታውን ሊያደርግ የሚችልበት እድል ሰፊ ነው። ምክንያቱም ፕሬዠሩ አለ፣ ተጫዋቾቹ ላይ ፕሬዠሩ አለ። እንግዲህ ባለፈው ከጨዋታው በኋላም እነ የተከላካይ ስፍራ ተጫዋች የሆነው ሮበን ዲያስ ጭምር እንግዲህ ስጋት ወይም ደግሞ ይሄ ፕሬዠሩ ሲሰማቸው እንደነበር ነበር ሲገልጹ የነበሩት። ምክንያቱም የመጨረሻ ጨዋታ ነው፣ የዋንጫ deciding ጨዋታ ነው። የትላንትናው ብቻ ሳይሆን ከዚህ በፊት ያደረጉትም ጨዋታ ለዋንጫው ወሳኝ ጨዋታ እንደሆነ ያውቃሉ። አንድ ነጥብ መጣል ሊጉን ሊያሳጣቸው እንደሚችል ጠንቅቀው ያውቃሉና እጅግ ጥንቃቄን መርጠው ጨዋታቸውን እንደሚያደርጉ፣ እንደ ሌላው ጊዜ ማንቸስተር ሲቲ እንግዲህ ፈታ ብሎ በርከት ያሉ ጎሎችን አስቆጥሮ እየተመለከተን አይደለም። በተለይም ከቶተንሃም ሆትስፐርስ ጋር በነበረው ጨዋታና ነጥብ መጣል በማይቻልበት ጊዜ ላይ በመሆናቸው ጥንቃቄን መርጠው ሊጫወቱ እንደሚችሉ ይታመናል። ከቶተንሃሙ ጨዋታ በፊት በነበሩ የማንቸስተር ሲቲ ጨዋታዎች በጎል ተንበሽብሸው እንዳሸነፉ እናስታውሳለን። ፉልሃምን ጨምሮ እንግዲህ በሰፊ የጎል ልዩነት አሸንፈው ነበር። አሁን ላይ ግን እጅጉን ጥንቃቄ መርጠው የሚጫወቱበት ጨዋታ ነው የሚሆነው ተብሎ ይታሰባል። ማንቸስተር ሲቲ ብቻ አይደለም፣ አርሰናልንም የተመለከትን እንደሆነ ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ ማስታወስ በቂ ነው። እንግዲህ ዘንድሮ የውድድር ዓመት ላይ ጥሩ አልነበረም ተብሎ ሲታሰብ የነበረውን ማንቸስተር ዩናይትድ እንዲሁ አንደኛ ደረጃ ላይ ሆነው በሚገርም አቋም ላይ ሆነው ነበር ያገኙት። በርከት ያሉ ጎሎችን አስቆጥረው ጨዋታውን ሊያሸንፉ ይችላሉ የሚልም ግምት ተሰጥቶባቸው ነበር። ነገር ግን ያ ነገር ሜዳ ላይ አልተመለከትንም። አርሰናል በአብዛኛው ጥንቃቄን መርጦ ሲጫወት ተመልክተነዋል። ማንቸስተር ዩናይትድ በጨዋታው የተሻለ ሆኖ ሲጫወትም ተመልክተነው ነበር እና ይሄ እንግዲህ በፕሪሚየር ሊጉ የመጨረሻ ጊዜዎች ላይ የሚፈልገው አይነት ወይም ደግሞ ፕሪሚየር ሊጉ በመጨረሻዎቹ ሳምንታት ላይ ጥንቃቄን መርጦ አሁን ከጨዋታ philosophy ጋር ብቻ ሳይሆን ውጤት ይዞ ከመውጣት ጋር የተያዘ ጉዳይ ነው። እንግዲህ ዘንድሮ እንግሊዝ ፕሪሚየር ሊግን የሚያሸንፍ ቡድን እንዴት ተጫወተ የሚለው ነገር ሳይሆን የሚነሳው ቡድኑ በዛ ዓመት ሻምፒየን ሆኗል ወይ የሚለው ጉዳይ ብቻ ነው የሚነሳው። አሁን ዘንድሮ ማንቸስተር ሲቲ ሻምፒየን የሚሆን ከሆነ ወይም ደግሞ አርሰናል ሻምፒየን የሚሆን ከሆነ፣ አርሰናል ለምሳሌ ሻምፒየን የሚሆን ከሆነ እንበልና ከማንቸስተር ዩናይትድ ጋር የተጫወቱት ጨዋታ ተብሎ ትውስታ ውስጥ አይገባም። አርሰናል ከረጅም ጊዜ በኋላ ሻምፒየን እንደሆነ ያሳለፋቸው አስደናቂ የውድድር ዓመታት እንጂ በመጨረሻው ሳምንት ላይ የመረጠው የጥንቃቄ አጨዋወት ተብሎ እንግዲህ በታሪክ የሚነሳ አይነት አይሆንም። እንግዲህ በታሪክ ሊነሳ የሚችለው ከበርካታ ዓመታት በኋላ ዋንጫውን ማንሳቱ፣ እስከ መጨረሻው ሳምንት ድረስ በዋንጫ ፉክክሩ ላይ መዝለቁ እንጂ በመጨረሻዎቹ ሳምንታት ላይ የተጫወቱት አጨዋወት ተብሎ ከረጅም ጊዜ በኋላ በታሪክነት የሚነሳ ጉዳይ የለውም እና አሁን ላይ ዋነኛው አስፈላጊው ነገር ነጥቡን ይዞ መውጣት እንጂ እንግዲህ ጨዋታው እንዴት ነበር ወይም ደግሞ ጨዋታውን ተቆጣጥረን ተጫውተናል ወይ፣ በርካታ ሙከራዎችን አድርገናል የሚለው ጉዳይ የሚነሳ ጉዳይ አይደለምና ሁለቱም ቡድኖች ከዚያ angle ጨዋታቸውን ሊያደርጉ የሚችሉበት እድል ሰፊ ነው። ጥንቃቄን መርጠው ጎሎችን ማስቆጠር ደግሞ ግዴታ ነውና ጎሎችን ለማስቆጠርም ይንቀሳቀሳሉ ተብሎ ነው የሚጠበቀው። ባለፈው ሳምንት እንግዲህ ከቶትንሃም ጋር አጋማሽ ላይ በነበረው ጨዋታ፣ በዚህ ሳምንት አጋማሽ ላይ በነበረው ጨዋታ ማንቸስተር ሲቲ የፔፕ ጋርዲዮላን reaction መመልከት በቂ ነው። ፔፕ ጋርዲዮላ ማኑኤል አካንጂ ያንን ኳስ ሲሳሳት በተስፋ መቁረጥ ውስጥ ሆኖ እንግዲህ መሬት ላይ ሲወድቅ ተመልክተነዋል እና ያ reaction ሁሉንም ነገር መግለጽ የሚችል አይነት reaction ነው ማለት ይቻላል። በዚህ ሰዓት አንድ ነጥብ መጣል ዋንጫውን አሳልፎ እንደ መስጠት ነው። አመቱን ሙሉ የተለፋበትን እንግዲህ ፉክክር በአንድ ስህተት ዋንጫውን ማጣት እንደማለት ነውና በዚህ ሰዓት በደንብ ጥንቃቄን መርጠው ጨዋታውን ያደርጋሉ ተብሎ ነው የሚጠበቀው። ነገ ምሽት 12 ሰዓት ላይ ነው ጨዋታው የሚደረገው። ቅድም እያነሳውላችሁ ወደ ነበረው ነጥብ ልንመለስና ዳቪድ ሞይስ እንግዲህ እጅ የሰጡ ይመስላሉ ብዬ ቀደም ብዬ ገልጬላችሁ ነበር። ከጨዋታው በፊት በርካታ ሀሳቦችን እየተመለከትኩኝ ነበር። ትላንትና ጋዜጣዊ መግለጫ ነበራቸው ዴቪድ ሞይስ። የትላንትናውን ወደ በኋላ ላይ እናነሳላችኋለን። ከዚህ በፊት በነበረው ግን ሀሳባቸው ላይ ማንቸስተር ሲቲን ማሸነፍ ወይም ደግሞ ማቆም እጅጉን በጣም ከባድ ነው ሲሉ ነበር የተናገሩት። እንኳን የማንቸስተር ሲቲን ዋናውን ቡድን ይቅርና ከ16 ዓመት በታች ቡድኑን ማቆም ራሱ እጅጉን ከባድ ነው ሲሉ መናገራቸው ምናልባት ዌስትሃም ዩናይትዶች ማንቸስተር ሲቲን የሚፎካከሩበት አቅም እንደሌላቸው ነው እየገለጹ የሚገኙት በርካታ ተንታኞች፣ እና ማንቸስተር ሲቲ ጨዋታው ቀላል ሊሆንለት እንደሚችልም ይገመታል። ካሉት ቁጥራዊ ሪከርዶች አንጻር ማንቸስተር ሲቲ ጨዋታውን የማሸነፍ ከፍተኛ እድል አለው። እንግዲህ ዋንጫውን የማሸነፍ ከፍተኛ እድል አለው ማለት ነው። ጨዋታውን የማሸነፍ ከፍተኛ እድል ካለው ትላንትና ዴቪድ ሞይስ በድጋሚ ሀሳባቸውን ሰጥተው ነበርና ማንቸስተር ሲቲን ማሸነፍ ቀላል አይደለም፣ በጣሙን ከባድ ነው ሲሉ ነው የተናገሩት። የዌስትሃም ዩናይትዱ አሰልጣኝ ዴቪድ ሞይስ ማንቸስተር ሲቲ ለዋንጫ ባይፋለም እንኳን፣ ለዋንጫ ፉክክር ላይ ባይሆን እንኳን፣ በሌሎች አዘቦታዊ ጨዋታዎች ወይም ደግሞ በሌሎች ተራ ጨዋታዎች ላይ እንኳን ብንገጥመው ለማሸነፍ በጣም አስቸጋሪ ቡድን እንደሆነ እናውቃለን፣ እንኳን ለዋንጫ እየተፎካከረ ሲሉ ሀሳባቸውን ሰጥተዋልና ይሄ ንግግራቸው እንግዲህ ቀድመው ተሸንፈው ወደ ሜዳ እየገቡ እንደሆነ ነው እየገለጸ የሚገኘው። እንደ እውነቱ ከሆነ ማንቸስተር ሲቲን ለዋንጫ እየተፎካከረ ይቅርና በሌሎች ብዙም አስፈላጊ ባልሆኑ ጨዋታዎች ለማሸነፍ ራሱ ከባድ ቡድን ነው ሲሉ ተደምጠዋል። ለቀድሞ ተጫዋቻቸው ዴክላን ራይስ ሲሉም እንዲሁም ጨዋታውን ያሸንፋሉ ወይ ደግሞ ለማሸነፍ ይሰራሉ ወይ ተብሎ ተጠይቀው ነበር። እና አሰልጣኝ ዴቪድ ሞይስ አጭር ምላሽ ነው የሰጡት በመግለጫቸው ላይ። ይሄ ጥያቄ ሲቀርብላቸው የበርካቶች እንግዲህ ጥያቄ ነው፣ እንዲሁ ደግሞ ምላሻቸውን በስፋት ይሰጣሉ ተብሎ ሲጠበቅ እነሱ ግን አጭር ምላሽ ነው የሰጡት። ለቀድሞ ተጫዋቻቸው ዴክላን ራይስ ሲሉ ማንቸስተር ሲቲን ለማሸነፍ ይነሳሳሉ ተብሎ ነበር ጥያቄ የቀረበላቸውና አይመስለኝም የሚል ምላሽ ብቻ ነው የሰጡት። እንግዲህ ማንቸስተር ሲቲዎች ጨዋታው ቀላል እንደሆነላቸው ነው እየተገመተ የሚገኘው። ዳቪድ ሞይስ እና ቡድናቸው ዌስትሃም ዩናይትድ እንግዲህ ቀደም ብሎ እጅ ሰጥቶ እየገባ እንደሆነ ነው የሚታመነው። ከዛ በተጨማሪ ግን የዌስትሃም ዩናይትዱ የአጥቂ መስመር ተጫዋች የሆነው ጋናዊው ሙሐመድ ቁዱስ ለብሔራዊ ቡድን አጋሩ ቶማስ ፓርቴ የምንችለውን ሁሉ እናደርጋለን እንዳለው ነው ዘገባዎች እየጠቆሙ የሚገኙት። ስለዚህም የነገው የዌስትሃምና የማንቸስተር ሲቲ ጨዋታ ዓለም ሁሉ በትኩረት የሚመለከተው ወሳኙ ጨዋታ እንደሆነ ይታመናል። ዋንጫው ያለው እዚህ ጨዋታ ላይ ነው። ዋንጫውን የሚወስነው ጨዋታ ይሄ ጨዋታ ነው። ይህንን ጨዋታ ማንቸስተር ሲቲ የሚያሸንፍ ከሆነ ዋንጫ መብላቱን ያረጋግጣል። ነጥብ የሚጥል ከሆነ ደግሞ ትኩረት ሁሉ ወደ ኤምሬትስ ስቴዲየም ያመራና የአርሰናልን ውጤት መመልከት ይሆናልና ዋንጫውን እንግዲህ የሚወስነው ጨዋታ ነው። ይህ ጨዋታ በኢቲሃድ ስቴዲየም የሚደረገው ጨዋታ ነው። ማንቸስተር ሲቲ ይህንን ጨዋታ የሚያሸንፍ ከሆነ በርከት ያሉ ሪከርዶችን ማሸነፍ ይችላል። አራት ተከታታይ የእንግሊዝ ፕሪምየር ሊግ ዋንጫዎችን አሸንፎ የሚያውቅ አንድም ቡድን የለም። ከ1992/93 የውድድር ዓመት ጀምሮ ተወዳጁ የእንግሊዝ ፕሪምየር ሊግ በአዲስ መዋቅር ከተዋቀረ ጊዜ ጀምሮ ላለፉት ዓመታት፣ ላለፉት 30 31 ዓመታት አካባቢ ይህንን ዋንጫ ለተከታታይ አራት ጊዜ አሸንፎ ዋንጫ ያነሳ ቡድን አንድም የለም። ማንቸስተር ሲቲ ዘንድሮ የሚያሸንፍ ከሆነ የመጀመሪያው ቡድን ያደርገዋል። ከዛ በተጨማሪ ላለፉት 7 ዓመታት፣ 7 የውድድር ዓመታት ይህንን ካሸነፈ ስድስቱን የጠቀለለ ቡድን ይሆናል። ሊቨርፑል ብቻ ነው አንድ ጊዜ ጣልቃ የገባበት የነበረው። ከዛ በተጨማሪ በርከት ያሉ ጉዳዮች የሚነሱበት የውድድር ዓመት ነው የሚሆነውና ለማንቸስተር ሲቲ እጅግ አስደናቂ የውድድር ዓመት ነው። ነገር ግን ለአርሰናልም ውድ አድማጮቻችን እጅጉን የውድድር ዓመቱ አስደናቂ እንደነበር መመልከት እንችላለን። አርሰናሎች ራሳቸውን እያሻሻሉ እያሻሻሉ አሁን ላይ የት ደረጃ ላይ እንዳሉ መግለጽ ይቻላል። ሚኬል አርቴታና እንዲሁ ደግሞ ፔፕ ጋርዲዮላን ካነሳን ሁለቱ እንግዲህ አሁን ላይ አንድ phase ላይ ያሉ አሰልጣኞች አይደሉም። አንደኛው ወጣት ነው፣ ገና የአሰልጣኝነት እድሜው ጅማሬ ላይ ነው። የአሰልጣኝነት career ኡ ጅማሬ ላይ ነው። Career ኡ ደግሞ እጅጉን እያደገ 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 በወጣትነታቸው እጅጉን ተፈላጊ፣ እጅጉን ወደፊት ተስፋ ከሚጣልባቸው አሰልጣኞች መካከል አንዱ መሆን ችሏል። የአርሰናሉ ሚኬል አርቴታ የቀድሞ እንግዲህ የፔፕ ጋርዲዮላ ምክትል አሰልጣኝ እንደነበረ እናስታውሳለን። እንዲሁ በፔፕ ጋርዲዮላ ስር በምክትል አሰልጣኝነት ሰራ እንጂ በዋና አሰልጣኝነት የሰራበት ቦታ ትዝ አይለኝም። ስለዚህም እጅጉን እያደገ የመጣ ወጣት አሰልጣኝ እንደሆነ ይታወቃል። አንደኛው ደግሞ እጅጉን አስደናቂ አሰልጣኝ እንደሆነ በርካቶች ይመሰክሩለታል። ዓለማችን ከተመለከተቻቸው እጅግ አስደናቂ አሰልጣኞች መካከልም አንዳንዶች ቁጥር አንድ ላይ የሚያስቀምጡታል። ግን የማያከራክረው እጅጉን ምርጥ አሰልጣኝ እንደሆነና ዓለማችን ላይ ከሚነሱ አሰልጣኞች መካከልም አንዱ እንደሆነ ምንም ጥያቄ የለውም። ፔፕ ጋርዲዮላ የዮሃን ክራይፍ አቀንቃኝ እንደሆነ፣ የዮሃን ክራይፍ philosophy አቀንቃኝ እንደሆነ ይነገርለታልና እጅግ አስደናቂ አሰልጣኝ ነው። በባርሴሎና፣ በባየር ሙኒክ እንዲሁም አሁን ደግሞ በማንቸስተር ሲቲ እጅግ የሚገርሙ የውድድር ዓመታትን አሳልፏል። እጅግ የሚገርሙ ቁጥሮችን አስመዝግቧል። ፔፕ ጋርዲዮላ እንግዲህ ምን ያክል ትልቅ ደረጃ ላይ እንዳለ ሁላችንም የምናውቀው ነውና እንግዲህ ከሚኬል አርቴታም እንዲሁ ቢሆን እንግዲህ በወጣትነቱ ስፔናዊ ናቸው ሁለቱም። በወጣትነቱ ግን ምን አይነት ድንቅ ስራዎችን እየሰራ እንደሆነ እየተመለከትን ነውና ይህንን ወጣት ስብስብ እንዴት እንዳጎለበተው፣ ይህንን ወጣት ስብስብ እንዴት ለፕሪሚየር ሊግ ተፎካካሪ እንዳደረገው፣ ይህንን ወጣት ስብስብ ከአመት አመት እንዴት እያሻሻለው እንደመጣ የሚገለጽ አሰልጣኝ ነውና በቀጣይ እንግዲህ በወጣትነታቸው ትልቅ ደረጃ ላይ ይደርሳሉ ተብለው ከሚጠበቁ አሰልጣኞች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። በቀጣይ ከነ ዣቪ አሎንሶ ጋር እንዲሁ ከነ ሩበን አሞሪም እንግዲህ እነዚህ ወጣት አሰልጣኞች በቀጣይ የእግር ኳሱ ትልቅ ደረጃ ላይ ይደርሳሉ ተብለው የሚጠበቁ አሰልጣኞች ናቸው። ዘንድሮ እንግዲህ በዓለም ላይ ከተመለከትናቸው ምርጥ አሰልጣኞችም top 5 ውስጥ የገባ ነው ሚኬል አርቴታ፣ ምርጥ አሰልጣኞች ውስጥ ተካቷል እና እንግዲህ እጅግ አስደናቂ አሰልጣኝ እንደሆነ ይታወቃል። ገና ደግሞ ጅማሬ ላይ ነው የሚገኘውና ወደፊት የተሻለ ልምዶችን ሲያካብት የተሻለ ቡድን እንደሚገነባ እርግጥ ነው። በማንቸስተር ሲቲ በኩል ሁለት ተጫዋቾች በተለይም በቶተንሃሙ ጨዋታ ላይ ጉዳት ገጥሟቸው እንደወጡ የተመለከትንበት እድል ነበረን። ኬቨን ደብሮይና እንዲሁ ደግሞ ግብ ጠባቂው ኤደርሰን ሞራይስ በጨዋታው ላይ ጉዳት ገጥሟቸው እንደወጡ የምናስታውሰው ጉዳይ ነው። ነገር ግን ለዚህ ጨዋታ ልምምድ መስራቱ ነው ኬቨን ዴብሮይን የተናገረው። የማንቸስተር ሲቲው ቤልጅማዊ የመሀል ሜዳ ተጫዋች የሆነው ኬቨን ዴብሮይና ከቀናት በፊት ካጋጠመው ጉዳት በማገገም ወደ ልምምድ መመለሱን የተነገረው። ማንቸስተር ሲቲ እንግዲህ በትላንትናው ዕለት ለዌስትሃሙ ጨዋታ ወሳኝ የሊግ የመጨረሻ ጨዋታቸው በፊት የሰሩት መደበኛ ልምምድ ላይ ኬቨን ደብሮይና ተሳትፎ ማድረጉ ነው እየተገለጸ የሚገኘውና በሳምንቱ መጨረሻ የተለመደውን የሮድሪ፣ ኮቫቺች እና እንዲሁ ደግሞ የኬቨን ደብሮይናን የመሀል ሜዳ ጥምረት ልንመለከትበት የምንችልበት እድል ሰፊ ነው። በርናርዶ ሲልቫ እንዲሁ ፊል ፎደን እንዲሁ አጥቂው ደግሞ ኤርሊንግ ሆላንድ እንዲሁ ደግሞ ከአንድ የክንፍ መስመር አጥቂ ተጫዋች ጋር ልንመለከት የምንችልበት እድል ማንቸስተር ሲቲን እንግዲህ እርግጥ እየሆነ የመጣ ይመስላልና ኬቨን ደብሮይና ከገጠመው ጉዳት ተመልሶ ለማንቸስተር ሲቲ በዚህ ሳምንት በሚደረገው ጨዋታ ላይ ግልጋሎት ይሰጣል ተብሎ ነው የሚጠበቀው። ሌላኛው ጉዳት ገጥሞት የነበረው ግብ ጠባቂው ኤደርሰን ሞራይስ ነው። ከቶትንሃም ሆትስፐርስ ጋር በነበረው ጨዋታ ላይ መጠነኛ ግጭት ገጥሞት በተለይም ከክሪስቲያን ሮሜሮ ጋር መጠነኛ ግጭት ገጥሞት እንግዲህ ከጨዋታው በኋላም ፊቱን እየተመለከታችሁ ውድ አድማጮቻችን የምታስታውሱት ከሆነ የማበጥ ስሜት ፊቱ ላይ ተመልክተናልና በዚህኛው ጨዋታ ላይ በማንቸስተር ሲቲ በኩል አይኖርም። ከዘንድሮ ውድድርም ከማንቸስተር ሲቲ ውድድር ዓመቱ ውጪ መሆኑ ተረጋግጧል። ቀጣይ በኤፍኤ ካፕም ጨዋታ ላይ እንግዲህ የማይሰለፍ ነው የሚሆነው። ነገር ግን ኤደርሰን ሞራይስን የሚያስረሳ አይነት ወይም ደግሞ ተመጣጣኝ አቋም ላይ የሚገኝ ሌላ ግብ ጠባቂ ያላቸውን ስቴፈን ኦርቴጋ ይባላል። ይህ ግብ ጠባቂ እጅግ አስደናቂ ግብ ጠባቂ እንደሆነ ይታወቃል። በሌሎች ክለቦች ቢሄድ በቋሚነት መጫወት የሚችል አይነት ግብ ጠባቂ እንደሆነና እንዲሁ ደግሞ በኤደርሰን ሞራይስ እና እንግዲህ በስቴፈን ኦርቴጋ መካከል ያን ያክል የ quality ልዩነት እንደሌለ የሚያሳይ አይነት ግብ ጠባቂ ነው ስቴፈን ኦርቴጋ። በተለይም ደግሞ ባለፈው ጨዋታ ላይ ከቶተንሃም ጋር በነበረው ጨዋታ ላይ የምታስታውሱት ነው የሂዩንግ ሚንሰንን ኳስ በርካቶች ያስታወሱት እንጂ በርከት ያሉ የዲያን ኩሉሴቭስኪ ሙከራዎችንም ሲያድን እንደነበር ተመልክተነዋል። ነገር ግን የሰን ሂዩንግ ሚን ኳስን ያዳነበት መንገድ ግን ለዘንድሮ የፕሪሚየር ሊግ ዋንጫ እንግዲህ title decider ከነበሩ save ኦች መካከል አንዱ ነው ማለት እንችላለን። ይህንን እንግዲህ ለማስታወስ የሚቻልበት እድል ነው የሚኖረው። በተለይም ማንቸስተር ሲቲዎችና ዋንጫን የምናስታውስ ከሆነ ባለፉት ጊዜያቶች የምናስታውሳቸው ጎሎች አሉ። በማንቸስተር ሲቲ የዋንጫ ማምጣት ሂደት ውስጥ የነበሩ እጅግ የማይረሱ ጎሎች የሰርጂዮ ኩን አጉዌሮ ጎልን የምናስታውሰው ነው ከኩዊንስ ፓርክ ሬንጀርስ ጋር በነበረው ጨዋታ ላይ። ከዛ በተጨማሪ ደግሞ የቪንሰንት ኮምፓኒም የረጅም ርቀት ጎል ከሌስተር ሲቲ ጋር የነበረውን ጎል የምናስታውሰው ነው። ያም ለ title decider ጎል እንደነበረ የምናስታውሰው ነው። በየአመቱም ይሄ ነው የምንለው እንግዲህ ዋንጫው ላይ ተጽዕኖን የሚያመጡ እንግዲህ ወይ ጎሎች ወይ ደግሞ የሆነ ነገሮችን እንመለከት ነበርና ዘንድሮ ደግሞ የስቴፈን ኦርቴጋን ከቶትንሃም ጋር የነበረውን ሶን የሳተውን ኳስ የምናስታውሰው ነው የሚሆነው ወደፊት በታሪክ ሲነሳ። የስቴፈን ኦርቴጋ save እንግዲህ ለፕሪሚየር ሊጉ የዘንድሮ ዋንጫ ማንቸስተር ሲቲ ምናልባት የሚወስድ ከሆነ ትልቅ እንግዲህ save እንደነበር የምናስታውሰው ነው። ስቴፈን ኦርቴጋ በቀጣዩም ጨዋታ በቋሚነት፣ በኤፍኤ ካፑም በቋሚነት የመሰለፍ እድል ይኖረዋል። ተንታኙ ጋሪ ኔቪል እንደገለጸው ከሆነ ስቴፈን ኦርቴጋ በፕሪሚየር ሊጉ ከሚገኙ ሁለተኛ ግብ ጠባቂዎች ወይም ተጠባባቂ ግብ ጠባቂዎች አንደኛ ነው ሲል ነው ሀሳቡን ያሰፈረለትና ምን ያክል ጥሩ ግብ ጠባቂ እንደሆነ እያስመለከተን የሚገኝ አይነት ግብ ጠባቂ ነው። በ peak point ኡ ላይ እንግዲህ በርካታ የአውሮፓ ክለቦች ይፈልጉት ነበር በአቋሙ ምርጥ አቋሙ ላይ በነበረበት ጊዜ፣ እሱ ግን ማንቸስተር ሲቲን መጥቷል። እንግዲህ ማንቸስተር ሲቲም አላሳፈሩትም። በርካታ ዋንጫዎችን የአውሮፓ ቻምፒየንስ ሊግ፣ የተወዳጁ የእንግሊዝ ፕሪሚየር ሊግ፣ የሶስትዮሽ ዋንጫንም ከኤፍኤ ካፕ ጋር ጨምሮ ማንሳታቸውም የሚታወስ ነው። በርከት ያሉ ዋንጫዎችን ማሳካት ችለዋል። ዘንድሮ ደግሞ ከኤደርሰን ሞራይስ ተደጋጋሚ ጉዳት ጋር በተያያዘ የቋሚ ተሰላፊነትን እድል በበርካታ ጨዋታዎች ላይ ማግኘት ችሏል እና ራሱን በትክክል እያሳየ የሚገኝ አይነት ግብ ጠባቂ ነው። ኤደርሰን ሞራይስ አለ የለም እንኳን ብለው በርካቶች እንዳያስታውሱት የኤደርሰን አለመኖር ቡድኑን ጎድቶታል ወይም የኤደርሰን አለመኖር ማንቸስተር ሲቲን እንዲዳከም አድርጎታል ተብሎ እንዳይታሰብ የሚያደርግ አይነት ግብ ጠባቂ ነውና ስቴፈን ኦርቴጋ እጅግ አስደናቂ ግብ ጠባቂ፣ በተለይም ተጠባባቂ ግብ ጠባቂ እንደሆነ ነው የሚነገረውና በነገው ጨዋታ ላይም በቋሚ አሰላለፍ ውስጥ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። በአርሰናል በኩል በነገው ጨዋታ ላይ የሚሰናበቷቸው ተጫዋቾች ይኖራሉ። ለበርካታ ዓመታት ከቡድኑ ጋር የዘለቀውና በተለይም አሁን ባለበት ጊዜ በቡድን ውስጥ በመቆየት ረጅም ጊዜን ያሳለፈው ተጫዋች ሙሐመድ ኤልኔኒ ከአርሰናል ጋር እንደሚለያይ ይፋ ተደርጓል። እንግዲህ ሙሐመድ ኤልኔኒ በአርሰናል ቤት ያለውን ኮንትራት በሚቀጥለው ወር መጠናቀቁን ተከትሎ እንግዲህ የይፋዊ ሽኝት ይደረግለታል ተብሎ ነው የሚጠበቀው በነገው ጨዋታ ላይ። ሴድሪክ ሱዋሬስም እንዲሁ ከአርሰናል ጋር የሚለያየው ሌላኛው ተጫዋች እንደሆነ ይገመታልና እንግዲህ አርሰናሎች ነገ በተወዳጁ የእንግሊዝ ፕሪምየር ሊግ ወሳኙን ጨዋታቸውን ከኤቨርተን ጋር ያደርጋሉ። ነገር ግን ከነዚህ ጨዋታዎች ሁሉ ትልቁ ወሳኙ ጨዋታ ማንቸስተር ሲቲ ከዌስትሃም ዩናይትድ ጋር የሚያደርገው የኢቲሃዱ ጨዋታ ነው። ሁሉንም ነገር መወሰን የሚችለው ጨዋታ ይሄ ጨዋታ እንደሆነ ይታወቃል። ስለዚህም እንግዲህ በጉጉት የሚጠበቅ ጨዋታ ነው። እኛም እንግዲህ በነገው ፕሮግራማችን ላይ የተለያዩ መረጃዎችን አጠናክረን እንመጣለን። ስለ ማታው ጨዋታ ነገ ጠዋት ላይ ስንመጣን ማታ ላይ ነው የሚሆነውና ጨዋታው ስለ ነገው ምሽቱ ጨዋታ እንግዲህ በርከት ያሉ ጉዳዮችን ይዘን የምንመለስ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም እጅግ ከልብ አድርጌ አመሰግናችኋለሁ። ውድ አድማጮቻችን፣ እንግዲህ ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ ነው የምትገኙት። Subscribe እያደረጋችሁ እንዲሁም ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ሌሎች አዳዲስ ስፖርት መረጃዎችንም በስፋት እናነሳላችኋለን። ከዚህ በኋላ የዶክመንተሪ ፕሮግራሞቻችንን እጅግ ለጆሮ የሚመስጡ ወይም የሚጣፍጡ አይነት መረጃዎችንም የዶክመንተሪ ፕሮግራሞችን እያዘጋጀንላችሁ ነው። እስካሁንም የለቀቅናቸው ሶስት ዶክመንተሪ ፕሮግራሞች አሉ። ያልተመለከታችኋቸው ካሉ እነሱን እንድታዩ ነው ምንጋብዛችሁ። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን፣ መልካም ጊዜ፣ መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁ።